ምንድን ነው?
እንዴ? አንተ ቤት ማስተካከል እንደዚህ ይከብዳል እንዴ?
ከባድ ሆኖ እኮ አይደለም፣ ግን በጣም አሰልቺ ስለሆነ።
ሴቶች ግን በየቀኑ ቤታቸውን ቢቀያይሩ አይሰለቻቸውም? አይገርምም?
ሴቶች እኮ ያልተጠና ውስብስብ ነገር ያላቸው ፍጥረቶች ናቸው።
እንዴት?
እስኪ አሁን ተመልከት። እኛ አሁን በጠዋት ተነስተን ይህንን ቤት እንድናስተካክል እንድንጨናነቅ ያደረጉን ራሳቸው ሴቶች እኮ ናቸው።
እሱስ ልክ ነህ። የመጀመሪያ የምሳ ግብዣ ስለሆነ በደንብ ማስተካከል አለብን።
ተመላላሽ ሰራተኛ ግን መኖር ነበረባት።
እሷን ችግር ገጥሟት ሄዳለች። አንተን አስፈቅዳሃለች። ስለዚህ እኛ እናስተካክለዋለን።
ግን ምን ሆነን ነው ብዙም ላላወቅናቸው ሁለት ሴቶች እንደዚህ መሆናችን?
ምን ማለት ነው ያላወቅናቸው ማለት?
እንዴ ክለብ አይደል እንዴ ያገኘናቸው?
በዚህ ሰዓት ቆንጆ ሴቶችን የምታገኘው ቤተ ክርስቲያን ሳይሆን ክለብ ነው።
እንዴት እባክህ?
በዚህ ሰዓት እኮ ቤተ ክርስቲያን የሚሄዱት እኮ አሮጊቶች እንጂ ወጣቶች አይደሉም።
አይ ናቲ፣ መቼም የምትናገረውን አታጣም አይደል?
የምሬን ነው። ከ10 ዓመት በታች ያሉ ህጻናት ወይም ደግሞ እድሜያቸው የገፉ አሮጊቶች ብቻ ናቸው ቤተ ክርስቲያን የሚሄዱት።
እሱ አንተ እንደምታስበው ነው። ብዙ ሴቶች ግን ስርዓታቸውንና ቁንጅናቸውን በነጠላ ውስጥ ደብቀው ነው ያሉት።
እሱን እንኳን ተዋት። ስንቱ ነው ነጠላ አድርጎ ስንት ነገር የሚያደርገው።
ኧረ በልቶ በልቶ ደግሞ እንደዚህ እያልክ ከፈጣሪ ጋር እንዳታጣለኝ።
አሁን ሁሉን ነገር ትተን የሚመጡልን እንግዶች ላይ ብቻ focus እናድርግ።
እኔ ግን ራሴን በጣም እየታዘብኩት ነው።
እንዴት?
ክለብ ያወቅናቸውን ሴቶች እንዴት ነው ምሳ የምንጋብዛቸው? ያውም ቤታችን ድረስ አምጥተን።
ሁለቱም ሴቶች እኮ ደስ ብለውን ነበር። አሁን ደግሞ ቁም ነገር የምናስብበት ሰዓት ላይ ነው።
እና አንተ እኮ አታፍርም። አግባ ልትለኝ ነው?
እኔ እንደዛ አላልኩ። ቢያንስ ፍቅረኛ አይኖርም።
እሱ አምንበታለሁ። ፍቅረኛ የሌለን መሆናችን ነው እኮ እንደዚህ እንዳንረጋጋ ያደረገን። ፍቅረኛ ብንይዝ እኮ ተረጋግተን ቁጭ እንል ነበር።
በተለይ አንተ ፍቅሩን ብቻ ሳይሆን ትዳሩንም ብታፈጥነው ደስ ይለኛል።
ለምን እባክህ?
ጥሩ አርክቴክት ነህ።
እሺ።
እንዲህ ብዙ ነገር አለ፣ ቤት፣ መኪና አለ።
እና ታዲያ አርክቴክት መሆን ቤት መኪና መኖር ማለት ለትዳር መስፈርት ነው ማለት ነው?
ሽማግሌ እንኳን ስትልክ ምንም የለውም ከመባል ይሻላል።
እኔ ይኸውልህ ከአንተ ለየት ያለ ሀሳብ ነው ያለኝ። ለትዳር የሚያስፈልገው ገንዘብ ሳይሆን የረጋ ልብ ነው ባይ ነኝ።
የረጋ ልብ የሚያስፈልገው ለፍቅር ነው።
እንዴት?
የረጋ ልብ ካለህ ጥሩ ገንዘብ እንኳን ባይኖርህ ፍቅር መስጠት ትችላለህ።
እሱስ ልክ ነህ። ጥሩ የትዳር አማካሪ እንደሚወጣህ ግን አልጠራጠርም።
መጀመሪያ አንተን ልዳርና ትመሰክርልኛለህ።
ምን ልመስክርልህ?
የትዳር አማካሪ ጓደኛዬ፣ ሚዜ ናትናኤል ብለህ ልትነግራቸው ነዋ።
ነገሩን በአንዴ ወደ ቢዝነስ ቀየርከው ማለት ነው።
በአሁን ጊዜ እያንዳንዱን ነገር ወደ ቢዝነስ መቀየር መፍትሄ ሆኗል።
እንዴት?
ገንዘብ ካላገኘህ እኮ ማግባት ሲያምር ይቀራል።
ይልቅ እሱን ተውና አሁን እንግዶቻችን ሳይመጡ አንተ የሆነ ነገር መጀመር አለብህ።
ምን ቢዝነስ ነው?
ይኸውልህ ከተመቸ ከሁለት አንዱ መርጠህ ከአንዷ ጋር ፍቅር መጀመር አለብህ።
እኔ የፍቅር ችግር የለብኝም። በአሁን ጊዜ ትኩረቴን የማደርገው ወደ ሌላ ነገር ላይ ነው።
እንዴት?
ሴቶች ሲዘሉ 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 ይውሉና አንተ ጋር ደርሰው አግባኝ ይላሉ።
ማግባት ነዋ።
ቤትና መኪና ያለው ሰው ዘለ ማግባት ነው ትለኛለህ?
እውነቴን ነው። ነገሩን ቀለል አድርገህ እየው እንጂ።
እንደናንተ አይነት ትንሽ ብር ያላችሁ ሰዎች ግን ምክራችሁ አይቻልም።
ወይኔ ደወለ፣ ደወለች፣ ደወሉ። ወይኔ ምን ልላቸውም ገና ቤቱ ሳይስተካከል።
ቶሎ አንሳላታ።
ወዬ ሜሪዬ፣ ምን ደረሳችሁ? እሺ እሺ፣ መጣሁ።
አታስቆማቸው፣ ውጣላቸው።
ሳንጨርስ ነው እንዲህ ውጣላቸው የምትለኝ? ገና ቤቱ እኮ መች ተስተካከለ።
ውጣ። እስከዛ አክት ግቢውን ምናምን አስጎብኛቸው።
እሺ።
እኔ እስከዛ ስጨርስ ልክ እንደጨረስኩ ደውልልሃለሁ፣ ትመጣላችሁ።
እንደዛ ይሻላል።
አዎ።
እሺ በላ ተነሳ። እሺ። ወይኔ በቃ አደራሽ።
ችግር የለውም፣ ችግር የለውም።
ፎ አድርገህ ጠብቀኝ።
ችግር የለውም።
ኑ ግቡ፣ ኑ እንደ ራሳችሁ ግቢ እዩት። ይኸው እንግዲህ ግቢው እንደዚህ እንደምታዩት በደንብ በጥሩ ሁኔታ ይዤዋለሁ።
በጣም ቆንጆ ግቢ ነው ያለ።
የምርሽን ነው? ወደድሽው?
በጣም።
እስኪ ውስጡን እንየው። የአብዛኛው ወንድ ጉድ እኮ ያለው ከቤቱ ጓዳ ነው።
እንዴት?
ምን የአብዛኛው ወንድ ቤት ቆሻሻ መጣያ garbage ነው የሚመስለው።
እንዴ የግድ አንቺ ያየሻቸው ወንዶች እንደዛ ናቸው ማለት ሁሉም ወንዶች እንደዛ ናቸው ማለት ነው እንዴ?
95% የሚያክሉ ወንዶች አንድ አይነት ናቸው።
በዚህ ሀሳብ እንኳን እኔም እስማማለሁ።
ሜሪ፣ አንቺም ተደረብሽላት?
ምን መሰለህ፣ አብዛኛው ጊዜ ባለትዳሮች የሚያስማሙት በቤት ውስጥ ጽዳት ነው። እሷ ደፋ ቀና ትላለች ቤት ውስጥ፣ እሱ ከስራ እንደገባ ማቆሸሽ ይጀምራል።
አላጋነንሽው?
እንደውም አላጋነንኩትም። ገና እንደገቡ ጫማቸውን አውልቀው ነጠላ ጫማቸውን አድርገው ጥለው ትሄዳሉ። ሚስቶች በሚቆጡበት ሰዓት ሶፋ ላይ ተቀምጠው በር ላይ ወዳለ garbage ውስጥ ይወረውራሉ።
ምን እሱ ብቻ፣ የተጠቀሙበትን ሶፍት እንኳን garbage ውስጥ ላለመጣል በየቦታው እንደሚያዝረከርኩት።
ኧረ በለው፣ በየተራ እኮ ተረባረባችሁብኝ።
አንተ እንደዛ ነህ እያልን አይደለም፣ ግን የአብዛኛው ወንድ ባህሪ እንደዛ ነው።
እሺ ቆይ ይህን ሁሉ ምን ስትሉ አጠናችሁት ባካችሁ?
ጥናት አልከው? የሚገርም ነገር ከአንድም ሶስት ጓደኛሞች አሉን፣ ግን እነሱ የሚጣሉበት ምክንያት ይሄ ይመስለኛል።
አንተ ግን ስራ አርክቴክት ነው አይደል?
አዎ። እንዴት አረሳሽው?
አዎ፣ ድሮ ስዕል እወድ ስለነበር የሚረሳ ሙያ እንኳን አይደለም።
የገረመኝ ስራ እያለክ እስካሁን አለማግባትህ ነው።
እንዴ ቆይ ቆይ ቆይ፣ እኔ ያልገባኝ ነገር የግድ የሰው ልጅ ስራ ከያዘ ማግባት አለበት ነው እያላችሁኝ ያላችሁት?
ይህንን አምናለሁ።
ቆይ እንዴት?
ምክንያቱም ትዳር የህይወት ማስተካከያ መንገድ ነው።
ጥሩ እይታ ነው። በዚህ መንገድ አይቼው አላውቅም። አረ ግቢ ውስጥ ቆምን እኮ ናቲም እየጠበቀን ነው። ኑ በሉ እንግባ። ኑ ኑ።
ተጫወቱ።
እሺ፣ እንዴት ነበረ ግብዣው? ቆንጆ ነበር?
ውይ በጣም በጣም ቆንጆ ምግብ ነበር።
የምርሽን ነው? ወደዳችሁት?
በጣም።
እየቀለድሽ ባልሆነ።
በጣም። ግን ማን የሰራው?
ናቲ መሰለኝ።
ታድሎ እጁ በጣም የሚጣፍጠው።
በነገራችን ላይ እንደዚህ አይነት ባል ለሚስቱ እጅግ በጣም ጥሩ።
እንዴት?
ያው ሚስቱን ሰርቶ ያበላታል።
ባል ሚስቱን ሰርቶ ማብላት አለበት እያልሽኝ ነው?
እሱማ ግዴታው ነው።
ኧረ ጉዴ! ማን ነው ደግሞ ግዴታ ያደረገው?
እንዴ ሴትስ ልጅ ብትሆን እንዴት ነው ሁሌ ምግብ መስራት አለባት ያለው ማን ነው?
ይሄ በጣም ከባድ ጥያቄ ነው። ያው በተፈጥሮ ወንድ ልጅ ሰነፍ ነው። ቤት ሰርቶ ከመብላት ሆቴል ላይ ወይም ደግሞ ገዝቶ መብላትን ምርጫው ያደርጋል ብዙ ጊዜ።
ሳይወድ በግዱ ቤት ሰርቶ መብላት ይለምዳታል።
እስቲ ሜሪዬ በዚህ ጉዳይ ላይ ምን ትያለሽ?
ወንድ ልጅ ምግብ መስራት፣ እንጀራ መጋገር አለበት ብዬ አላስብም።
እንዴት?
በእርግጥ ስራ ስራ እያልኩኝ አይደለም፣ ግን መቼ የት እንደሚሰራ ሚስቱ ልታቅለት ይገባል።
እስቲ አብራሪው።
ለምሳሌ ሴቷ ቁጭ ብላ ወንዱ ስራ የሚል እምነት የለኝም። ግን ሴቷ ወልዳ or ደግሞ ታማ ቢሰራ normal ነው።
Wow! የእውነት የእውነት ሜሪ፣ የእውነት ሳላደንቅሽ አላልፍም። በጣም ጥሩ ምልከታ ነው የኔ ውድ፣ የእውነት በጣም ኖር ናቲ።
ሻዩን ላፈላ ብዬ ቦይለሩን አጣሁት።
እንዴ ረሳው እንዴ? ቦይለራችን እኮ ከተበላሸ ቆየ። ይልቅ ምሳ ቤት ከበላን ሻይ ውጭ ለምን አንጠጣም?
በነገራችን ላይ ናቲ የሰራው ምግብ በጣም ይጣፍጣል፣ ወድጄዋለሁ።
ኧረ እኔ አልሰራሁትም።
እንዴ አንተ ሰርተው ነው እንዴ ናቲ ሰራ የምትለው?
አረ ናቲን የሰራው።
ገዝተን ነው። እኛ ሰፈር አሪፍ ምግብ ቤት አለ፣ ከዛ ገዝተን ነው።
ይሄ በጣም የሚያናድድ ነገር ነው።
በእውነት ሚኪ ልክ አልሰራም።
እሺ በቃ እንግዲህ ይቅርታ።
ቤት ምሳ ልጋብዛችሁ ብለን የጠራን ቤትን ልታስጎበኘን ነው እንዴ? እውነት ይደብራል።
ሜሪ ልክ ናት። ካልሆነ እኮ ውጭ ልትጋብዙን ትችሉ ነበር።
ቆይ ምግቡ ጣፍጧችሁ ነው የበላችሁት አይደል?
ቢሆንም እናንተ የሰራችሁት መስሎን ነው። ቤት ጋብዞ ውጪ ማዘጋጀት በጣም ይደብራል እውነት።
ኧረ ቀለል አድርጉት። ከፈለጋችሁ ሌላ ነገር መስራት እንችላለን።
አሁንማ ጠግበናል።
አንድ ሁለት የደብረ ብርሃን አረቄ አለ፣ ስትጠጡበት ይሸርብላችኋል።
እንዴ ሰካራም ናችሁ እያልከን ነው?
አረ እንደዛ ለማለት ፈልጎ አይደለም። ባይሆን ይኸውላችሁ ሌላ ጊዜ በቃ ሰርተን እንጋብዛችኋለን።
እንዴ ለምን ሌላ ጊዜ? ደግሞም ሌላ ጊዜ አሰርታችሁ ሰራ ልትሉ ነው? አሁኑ ነው አብሮ።
እርግጠኛ ነሽ?
አዎ የምሯን ነው። አሁን ይሰራልን፣ ካልሆነ ግን ተጋበዝን አንልም።
አይ ይሻላል። ና ና። ናቲ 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 ናቲ፣ ምንድን ነው ያረከው?
ምን አደረኩ?
እንዴ ምግቡን እኔ ያልሰራሁትም ማለት ሳያንስ እንደገና አሁን እሰራላችኋለሁ ትላለህ?
አቧ አታካብድ፣ የሆነ ነገር ይሰራላችኋል።
እስኪ አያለሁ ምን እንደምሰራ።
እንዴ ምሰራውማ አንተ።
እኔማ መች ሰርቼ የማውቀውን ነው የምሰራው።
እኔ ምን አውቃለሁ? ባይሆን አንተ ስራላችሁ፣ እኔ ሽንኩርት እከትፋለሁ።
ትቀልዳለህ እንዴ?
ኧረ አልቀለድኩም። ወጥ ከመስራት ሽንኩርት መክተፍ ነው የሚከብደው።
እሺ እንደዛ ከሆነ እኔ ሽንኩርት እከትፋለሁ፣ አንተ ወጡን ስራ።
እንደዛማ አይሆንም። ካልሆነ አንሰራ ምን በላቸው እንዴ?
አሁንም አንዴ እንሰራለን አልካቸው እኮ።
አቦ እኔ ምን ላድርግ? በቃ አታስጨንቀኝ።
ጥሩ፣ አንተ ሽንኩርቱን ክተፍ፣ እኔ እንቁላል ፍርፍር እሰራላችኋለሁ።
ቆይ ግን ሽንኩርት የት ነው ያለው? ሽንኩርት ሽንኩርት። ለማንኛውም የትኛዋ ግን ተመቸች?
ሁለቱም በጣም አሪፎች ናቸው።
መቼም ሁለቱንም ወደድኩ አትለኝ።
እኔ የምለው አንተ ግን ማታ ክለብ ስናያቸው በጣም ቆንጆዎች አልነበሩ እንዴ?
አሁን ውበታቸው ቀነሰብን።
አሁን የሌለ ጨመረብኝ እንጂ ውበታቸው።
ትገርማለህ።
እንዴት?
ሰው ሲሰክር ነው ሴቶች ቆንጆ የሚሆኑበት። ያንተ ተለየ።
እኔ አላቅም፣ ብቻ የሌለ ቆንጅተውብኛል።
እና ዛሬ ለምን አናሳድራቸው?
አንተ የደላን አባቴ፣ ሁሉ ነገር ቀለል አድርገህ ነው የምታየው።
እንግዲህ ሁሉንም ነገር ቀላል አድርገዋል።
ይልቅ አፍጥነው፣ ለብቻቸው እኮ ተው ናቸው።
የራሳቸው ጉዳይ። ሌላ ቀን እንጋብዛችኋለን ስንላቸው እምቢ አሉ።
እና ታዲያ ስሩልን ስላሉ ብቻ እነሱን ብቻቸውን ሳሎን ጥለን እኛ kitchen መዘግየት አለብን?
ለምን ብቻቸውን ይጫወታሉ? አንተ ሄደህ አታጫውታቸው? ሁለቱ ከከበዱ አንዷን እኔ ያጫውትልሃለሁ።
አንተ ቀልድ ምን አለብህ? በገዛ እጄ ነው ቤቴ ድረስ የጠራኋቸው።
አሁን ሽንኩርቱ ደቀቅ ይበል ጎላ ጎላ ይበል?
እኔ ምን አውቃለሁ? ከቻልክ ደቀቅ ቢል ነው የሚሻለው። ደግሞ ሙያ እንዳለው ሰው ጎላ ጎላ ላርገው ደቀቅ ላርገው ምናምን ይለኛል።
እንዳታስብ፣ ዱቄት ነው ማድረገው።
ወሬማ ማንም ሰው ያወራል። ወሬኛ። እኔ ምንም ግን kitchen ገብተህ ታውቃለህ?
እኔ ግን kitchen ገብቶ የሚያውቅ አይመስለኝም። ማየት ነው እንግዲህ። ግን እያስቸገርናቸው ነው እንዴ? ይቸገሩ እባክሽ። ቆንጠጥ ያለን መሆናችንን ማወቅ አለባቸው።
አሳዘኑ።
እኔም እኮ አሳዝኖኛል። ግን በቃ ስሚ ሚኪ ደስ የሚል ልጅ ነው እነግርሻለሁ እያልኩኝ የደስደሱ እንዴት ነው ደስ የሚለው።
እርጋታው፣
አይኑን እንዴት እንደወደድኩት፣
ፈገግታውስ፣
አቋሙስ
ደግሞ ያለው ነው።
ታዲያ ሁሉን አሟልቶ ሲሰጥ ይሉሻል እንዲህ ነው።
እንዳፈቀርኩት ልንገራት እንዴ? ውይ ይሄ ቅሌት ነው። በአንድ ቀን ብላ ትታዘበኛለች።
ዘገዩ አይደል?
ምን ዘገዩ አደሩ እንጂ ወይ እናግዛቸው እንዴ?
ቆይ እኔ ልሂድ ላግዛቸው።
እንደሚወዱ እኮ አይናቸው ላይ ይናገራል እኮ።
ጨረሳችሁ?
እየጨረስን ነው።
ከጨረሳችሁ እናቀራርቡ ላግዛችሁ።
ትንሽ ይቀረናል።
ምንድን ነው የምትሰሩት?
እንቁላል ነው እንቁላል።
የት አለ ታዲያ የሰራችሁት?
ቆይ ናቲ እኮ ከትፎ ይጨርስ ብዬ ነው። ከዛ ደግሞ እኔ እሰራለሁ።
ምንድን ነው?
ሽንኩርቱን ነዋ። እሱ ሽንኩርቱን ይከትፋል። ከዛ ደግሞ እኔ እንቁላሉን የተባረክ እንዲልሻል። ይሄ ነው።
ምንድን ነው የምትሰሩት? ንገረኝ።
ለስለስ ይበል እንደ ልጆቹ ወይስ ምን ይሁን?
ቆይ እስካሁን ምን ስትሰሩ ነው የቆያችሁት?
ይቅርታ ስለዘገየን ሜሪዬ፣ አሁን እናደርሰዋለን። አሁን
ስለ እናንተ እያወራን እኮ ነው የቆየነው።
አይ ያው ዝም በይ እባክሽ፣ እሱን አትስሚው። እንትን ውይይት ላይ ነበርን።
የምን ውይይት?
እንቁላል እንዴት እንስራ እያልን በጣም እየተከራከርን ነበር። ቅቅል እናርገው፣ ፍርፍር እናርገው፣ ስልስ እናርገው ወይስ ምን ይሻላል፣ ምን ቢሆን ነው አሪፍ የሚሆንላቸው እያልን እየተወያየን ነበር።
እሺ እና ምን ወሰናችሁ?
ያው በምኑ እንደምንወስን እየተነጋገርን እያለ አንቺ መጣሻ።
በሉ ወስኑ ሊያችሁ።
ወስናቲ፣ ፍርፍር ይሁን ወይስ እንቀቅለው?
እናንተ በጣም ትገርማላችሁ። በላምጣው እኔ ልተፋ
ይሻላል ካልሽማ ምን ይደረጋል። እኔ ሳሎን ጓደኛሽን እንዳይደብራል ላጫውታት።
አዎ በቃ ግን ሜሪ አንቺን ማስቸገር። ስትከትፊ በጣም ደስ ትያለሽ።
እናንተም ደስ ትላላችሁ።
ሙያ ላይ ጎበዝ ነሽ ማለት ነው።
ሙያ የሌላት ሴት አለች እንዴ?
በዚህ ጊዜ ሙያ ያላት ሴት ማግኘት በጣም ከባድ ነው።
ሴት ልጅ ሰነፍ ካልሆነች በቀር ሙያ የላትም ብዬ ማሰብ አልችልም።
በርካታ ሙያ የሌላቸው ሴቶች አውቃለሁ።
እንግዲያውንስ እሷ ሴት አይደለችም።
እንዴት?
በመጠኑም ቢሆን ሴት ልጅ ለራሷ አታንስም። መቼስ ለሴት ልጅ ትልቁ ዓላማ ትዳር ነው።
ሊሆን ይችላል።
እና ባል አግብታ ሁሌ በሰራተኛ ልታሰራው እንዴ? ደግሞ ሰራተኛዋ ብትታመም ወይ ደግሞ ቤተሰቦቿ ጋር ምናምን ብትሄድስ?
እኔ የምለው ግን አንድ ሴት ማለት ነው የግድ ሙያ ሊኖራት ይገባል ማለት ነው።
እንደዛ ከሆነ እመነኝ ስኬታማ ትዳር አይኖራቸውም።
ያው በአሁን ሰዓት በርካታ ሴቶች ስራ ስለሚውሉና ስለሚያመሹ ብዙም የቤት ስራ አይሰሩም።
ያ ሌላ ጉዳይ ነው።
እንዴት?
ካልተመቻት ሌላ ስራ ላይ ከሆነች ችግር የለውም፣ ግን ሙያ ሊኖራት ይገባል።
አሁን 21ኛው ክፍለ ዘመን ላይ ነን። እንደዚህ የሚያስቡ ሴቶች ይኖራሉ ብለሽ ነው?
ማሰብ ካልቻሉ የራሳቸው ጉዳይ። እኔ ግን በዙሪያ ላሉ ሰዎች እንደዛ ነው መክረው።
ጥሩ ምልከታ ነው፣ ተቀብያለሁ።
ይበልና አንተ ሚስት ብታገባ ሙያ የሌላት ሴት አብራት ትኖራለህ?
እሱማ አይሆንም።
ሁሌ ገዝታችሁ አትችሉትም። እንግዳ ሲመጣ ከውጭ ልታበሉ ነው ማለት ነው።
ያልሽው ነገሮች ሁሉ ትክክል ናቸው፣ ተቀብያለሁ። ስለዚህ ከእንግዲህ ሳገባ ሙያ ያላትን ሴት መርጬ ነው።
እንዴት ግን እስካሁን አላገባህም?
እሱ በጣም ሰፊ ታሪክ ነው። ባይሆን ሌላ ጊዜ አወራሻለሁ።
ሌላ ጊዜ እንደምንገናኝ እየነገርከኝ ነው።
አንገናኝም እንዴ?
መቼ እንገናኝ?
አንቺ ደስ ባለሽ ቀን። መቼም ቢሆን አንቺ ና ካልሽኝ ሮጬ እመጣለሁ። በተመቸሽ ጊዜ።
ተስማምቻለሁ። በቃ ዘይት አምጣልኝ፣ አቀብለኝ።
ዘይት።
ምን ነው ዛሬ ደግሞ በጧት?
እንቅልፍ ማብዛት ለማን ይጠቅማል ብለህ ነው? ይኸው በጠዋት ተነስቼ መዝሙር እየሰማሁ ነው።
አንተ የትላንቱ ደስታ ደግሞ የሚገርም ነበር።
አዎ ደስ ብሎኝ ነበር አይደለ?
አብራችሁ ላችሁ እንደዛ የተደሰትክ አብረህ ብታድርማ እንዴት ልትደሰት እንደምችል።
የሆነ በቃ የቤቱን ድባብ ግን ወድጄው ነበር።
ሜሪማ ቡና ላፍላ ብላ ስትነሳ ያያት አስተያየት የሚገርም ነበር።
ሳሮንም በጣም ቀልጣፋና ደስ የምትል ልጅ ነች።
ኧረ እንዳለ እሳት ናቸው።
እሳት ብቻ።
አንተ ግን ሜሪን የወደድካት ይመስለኛል።
አዎ ሜሪን በጣም ወድጃታለሁ።
እና እንዴት ነው ታዲያ?
ያው በቃ ሜሪ ላይ ለመጽናት ወስኛለሁ።
ደግሞ ኩሽና ላይ ምን አቀመሰች?
ምን ታቀምሰኛለች? እንዲሁ ወደድኳት እንጂ።
ሚስኪና ሳሮን ከሰረቻ።
ለሳሮንም አንተ አለህላት።
ግን እሷ አንተን በትኩረት ስታይ ነበር።
እንዴ አየች ማለት ወደደች ማለት ነው እንዴ?
መቼስ ሳትወድ አታፈጥብህም።
የወደደ ብቻ አይደለም የሚያፈጠው። በማፍጠጥማ ቢሆን ሁሉም ላይ ሳፈጣ አይደል እንዴ የምውለው?
እኔ እንጃ ብቻ አንተ እንኳን የተመቸን አገኘ።
ባይሆን አንተ የሳሮንን አስብበት።
ፍቅር ላይ የመግባት እቅዱም የለኝም።
አንዳንዴ መሞከር አስፈላጊ ነው። ምክንያቱም ዝግጁ ካልሆንን ትዳር በጣም አስቸጋሪ ነው።
ቆይ አንተ ትዳር ታስባለህ?
ኧረ አላስብም።
ስለ ትዳር አወራ ብዬ።
ያው ጥሩ ፍቅር ካገኘህ እኮ ጥሩ ትዳር ይኖራል።
እና ጥሩ ፍቅር ከሰጠች ሜሪን አገባታለሁ እያልክ ነው?
እሱን ጊዜ የሚፈታው ይሆናል። ያው ግን ለፍቅር እንጂ ለትዳር ብዙም አልቸኩልም።
እንግዲህ ፈጣሪ ካንተ ጋር ይሁን።
በነገራችን ላይ ከሰዓት ቀጠሮ አለኝ።
ከማን ጋር?
ከሜሪ ጋር ነዋ።
እና ብቻችሁ መገናኘት ጀመራችሁ ማለት ነው?
ገና ልንጀምር ነው። አይዞሽ አባቴ፣ መቀናት ተጀመረ እንዴ?
እንዴት ነህ? አረፈርኩ አይደለ? ቤቱ ግን ጨለማ ተመችቶ ነው?
ያው ሜሪዬ date ለማድረግ እንደዚህ አይነት ቦታ ጥሩ ነው ብዬ ነው። አለሁልሽ የኔ ቆንጆ። እንዴት ነሽልኝ አንቺ?
ደህና ነኝ። እንዴት ነበር ትላንት አዳር? ዛሬ ደግሞ ውሎክ?
Wow፣ የትላንቱ በጣም የተለየ ነው። ቤቴን ቤት ስላረግሽው ከልቤ አመሰግንሻለሁ።
ይሄማ የሴትነት ግዴታችን ነው።
ኧረ ግዴታችሁ እንኳን አልነበረም።
እያንዳንዱን ሰከንድ ደስ ብሎ ነበር ያሳለፍነው።
ይገርምሻል፣ እናንተ ከሄዳችሁ በኋላ እንኳን ደስታው አልለቀቀኝም ነበር።
ያን ያህል?
በጣም ደስተኛ ነበርኩ። በተለይ አንቺ ደግሞ በጣም አስደስተሽ ነበር።
እና ሽልማት አይገባኝም?
የፈለግሽው ነዋ። ያው
ሌላ ጊዜ ትሸልመኛለህ።
እኔ የምለው ሜሪ፣ ብዙ ጊዜ ክለብ ትወጣላችሁ እንዴ?
አረ በፍጹም፣ እንደውም ገብተን አናውቅም። የተለየ ፕሮግራም ሲኖር ብቻ ነው።
ያን ዕለት ታዲያ ምን ፕሮግራም ነበር?
ሁለት ጓደኛችን ተመርቀው ነበረ እና ለምን አናስጨንቃቸውም ብለን እናንተ ወዳላችሁበት ክለብ ገባን።
እውነት?
አዎ፣ ያቺ አጋጣሚ ነበረች ከእናንተ ጋር ያገናኘን።
ያቺ አጋጣሚ የተባረከች ትሁን።
አሜን።
አለማግባትሽን ሳቅ የተሰማኝ ስሜት።
እንዴት ባክል?
አላቅም፣ ብቻ ግን single መሆንሽ በጣም ጥሩ ነው።
ቆሜ እንድቀር ነው እንደ የምፈልገው?
በፍጹም፣ ያው እንደዛ ሳይሆን።
እንደዛ ካልሆነ ወደኸኛል ማለት ነው።
እውነት ለመናገር በጣም ወድጄሻለሁ።
እድለኛ ነኝ።
እንዴት?
በአንተ መወደድ ደስ የሚል ነገር ነው።
አብረን ብንሆን በጣም ደስ ይለኛል። ሜሪ፣ ላገባሽ እፈልጋለሁ።
አታገባኝም ማለት ነው?
ማለት?
የብዙ ወንዶች ችግር ይሄ ነው።
አልገባኝም።
አንድን ሴት ሲጀነጅኑ በቅጡ እንኳን ሳያውቋት አገባሻለሁ ይላሉ።
እና ምንድን ነው ችግሩ?
ጅንጀናዋን ለማፍጠን የሚጠቀሙበት መንገድ እንጂ እውነት ለማግባት ፈልገው የሚሄዱበት መንገድ አይደለም።
ቆይ ላግባሽ ብሎ መጠየቅ ጅንጀናን ያፈጥናል እንዴ?
እንደዛ ይመስለኛል።
እንዴት?
ብዙ ወንዶች ለወሲብ ሲሉ ፍቅርን ይጠቀማሉ፣ ግን ሴቶች ፍቅርን ለማግኘት ወሲብን ይጠቀማሉ።
ታዲያ ይሄንን ምን ያገናኘዋል?
አገባሻለሁ ስትላት የወደድካት ይመስላታል። ያኔ ሴቶዬ ሁሉን ነገር ጥላ ትሄዳለች።
እኔ እንኳን አንቺ ባልሽው መንገድ አላስበውም።
እኔን እንደዛ ታስበኛለህ ብዬ አላስብም።
ከልቤ ነው። ግን ሜሪዬ፣ ያው በቃ ብዙ ነገሮችሽ ስለተመቸኝ አብሬሽ ብሆን ብዬ ስለተመኘው ነው።
ምኞትህ ምኞቴ ነው።
እውነትሽን ነው?
አዎ።
እንዴት መጣሽ?
ቁጭ በይ አይቀርም።
ውይ እባክሽ።
እና እንዴት ነህ ሚኪዬ?
አለሁ። እንዴት ነሽ ሳሮን?
አለሁ። መምጣቴ ግን ለምን ግራ እንዳጋባ አልገባኝም። ወይስ መምጣት አልነበረብኝም?
እንደዛ ለማለት ፈልጌ አይደለም። ምናልባት ላልኖር እችላለሁ ትለፊያለሽ ብዬ እኮ ነው።
ምክንያቱም የማይኖር ሰው የግቢውን በር ከፍቶ አይተውማ።
ምን እባክሽ፣ ይሄ ናቲ ነዋ። ቆይ አልለቀውም፣ አስቸገረኝ እኮ።
እኔ እግሬ መንገዴን የምሄድበት ቦታ ስለነበረኝ ሰላም እልሃለሁ ብዬ ነበረ። በሩ ክፍት ሆኖ ሳገኘው ገባው።
እንዴ በሩን እንደዚህ ክፍት እያደረገ እንዴ ላቤን ጠፍ አድርጌ የሰራሁትን ንብረት ሊያዘርፈኝ ነው እንዴ የፈለገው?
ዘራፊ ነሽ እያልከኝ ነው?
አረ በጭራሽ። አንቺንማ እንዴት እንደዛ እላለሁ።
ስቀልድ ነው እባክህ። ለማንኛውም ለምንድን ነው ዛሬ ስራ አልገባኸው?
እረፍት ማድረግ ፈለግኩና ቀረሁ።
በእርግጥ አዎ፣ አንዳንዴ እረፍት ጥሩ ነው።
አንዳንዴ ስራ ሲበዛ ጭንቅላትሽ busy ይሆንና እረፍት ታጫለሽ። ስለዚህ አንዳንዴ እንደዚህ ስራ ቀርቶ እረፍት ማድረግ ጥሩ ነው።
እንደማፈቅር ብነግርህ ምን ትለኝ ይሆን? ቸኮልሽ ትለኝ ይሆን? ሚኪ ፍቅር ያስፈልገኛል። ልንገርህ ወይስ አንተው እንድትነግረኝ ላድርግ? ያ ሳይሻል አይቀርም። እርጋታ ደግሞ ገዳይ ነው።
ሳሪ፣ ሳሮን።
ሄድኩኝ አይደል?
የት ሄድሽ በሀሳብ?
ቤት ያላስተካከልኩት ነገር ነበርና በሀሳብ ሄጄ ነው።
መቼም እዛ ድረስ ሄደሽ ቤቱን አስተካክለሽ መምጣት አለብሽ።
አዋ በሚገባ አስተካክየዋለሁ።
በይ እንዴ ነቃ በይ። የምን መፍዘዝ ነው?
እሺ ሚኪ፣ እኔ ግን እምልህ ናቲ የት ሄዶ ነው?
ምን ነው ፈለግሽው?
አዎ ያው አለመኖሩ ምናምን።
ምን እባክሽ፣ እሱ ጠዋት ወጥቶ ማታ ነው የሚገባው።
ዙረታም ነው ማለት ነው።
እንደዛ ነገር።
ጥሩ ነው።
ለምን ማታ አካባቢ አንገናኝም? ማለቴ ሜሪና ናቲ ባሉበት።
ደስ ይለኛል፣ ግን ከማታ ይልቅ ነገ ብንገናኝ እላለሁ።
ለምን?
ማታ እኔና ሜሪ ሌላ ፕሮግራም ይዘናል።
እኔ ደግሞ ነገ ከሰዓት ስራ እገባለሁ።
በቃ ረፋድ አካባቢ እንገናኛለን።
እሺ፣ ደስ ይለኛል።
ይልቅ አሁን ልሂድ።
እንዴ ትንሽ አትጫወቺም?
ያው ነገ ልንገናኝ አይደል? ስለዚህ አሁን ልሂድ።
እንደዛ ከሆነ ያስኬዳል።
አዎ በቃ እኔ ልሂድ። እሺ።
እሺ፣ ግን አልሸኘሁሽም።
ችግር የለም።
ምን ነው?
ግን ናትዬ ሰላም በለልኝ።
ናትዬ።
እረፍት ጠይቀ የቢሮ ስራ ትሰራለህ?
ምን እባክህ እዛ ሄጄ ከምጨናነቅ ትንሽ እዚህ ስራ ላቃል ብዬ እኮ ነው።
ይህ የአንተ ብቻ ችግር አይደለም፣ የብዙ ሰራተኞች ችግር ነው።
እንዴት?
ብዙዎቹ ሰራተኞች ፍቃድ ጠይቀው ቤታቸው ይመጡና የራሳቸውን ስራ ይሰራሉ።
ልክ ነህ፣ ግን ይህንን እኮ እንደ ችግር ልናየው አይገባም።
ችግር ነው እንጂ ምንድን ነው እንደዚህ ስራ ላይ ሙጥኝ ማለት?
ካልሰራህ መኖር እንደማትችል መቼስ ለአንተ ልነግርህ አይገባም።
እባክህ ያው ነው፣ ብትሰራም ትኖራለህ፣ ባትሰራም ትኖራለህ።
ወጡ ይለያያል እንጂ ያው ነው ያለው ሰውዬ ትዝ አስባልከኝ።
እንዴት?
ይኸውልህ አንዱ ሀብታምና አንዱ ሚስኪን ድሃ ይኸውልህ አስፋልት ዳር ሊሻገሩ ሲሉ ይኸውልህ ባለሀብቱ መኪና እየነዳ ነው። ከዛ በኋላ ክላክሱን አላጮኸ መሰለ። ከዛ በኋላ ያ ሚስኪን ደንግጦ ዞር አለ። ከዛ በኋላ ምን ሆነ ነው የምትጮህብኝ? አንተ ሀብታም ስለሆንክ ነው እንዴ? ትሰማለህ? አንተም ይሄን መኪና ይዘህ አንድ እንጀራ ነው እኔም አንድ እንጀራ ነው ምን በለው አላለውም መሰለ ሚስኪኑ። ሀብታሙ ምን ቢል አሪፍ ነው? ወጡ ይለያያል አባቴ፣ ጉዳዩ ከወጡ ጋር ነው እያለ እየነዳ አልሄደም። ስለዚህ ማንም ሰው ሰርቶም ሆነ ሳይሰራ መኖር ይችላል። ግን አኗኗሩ ለየቅል ነው።
ይሁን እስቲ ጊዜም በ social media ከመግደል ስራ መስራት ይሻላል።
ይልቅ አንድ ሴት ፈልጋ መታ ነበር።
የት? እዚህ?
አዎ።
አታደርገውም። ማን ነች?
እንዴት?
እኔ ለሴት ቤቴን አሳይቼ እንደማላቅ አንተም ምስክር ነው።
ብቻ እኔ አላቅም፣ ከፈጣሪ ይሁን ከሰው ይሁን ብቻ መታ ነበር።
እሺ ማን ነች?
ሳሮን ነች።
እየቀለድክ ነው እንዴ?
አልቀለድኩም።
እሷ ብትመጣ አንተን ፈልጋ ነው?
በፍጹም አንተን ፍለጋ ነው የመጣችው።
እሱን ፈልጌ ነው አለች?
አላለችም፣ ግን በተደጋጋሚ በጨዋታ መሀል አስር ያንተን ስም ስታነሳ ነበር። ስትወጣም ናትዬን ሰላም በልልኝ ብላኝ ነው የሄደችው።
ይገርማል።
ይኸውልህ ወዳጄ ነገ ቀጥሬያቸዋለሁ። ስለዚህ ነገ እናገኛቸዋለን። ወገብን ጠበቅ አድርገህ ሳሮንን ያዝ ማድረግ አለብህ።
ሻወር ወስጄ ልምጣ።
አዎ፣ በደንብ በደንብ ሂድ፣ በደንብ ወለም ዘለም የለም ከእንግዲህ። ሻወር ወስጄ ልምጣ። እኔ ግርም ይሉኛል ወንዶች ስለ ሴት ሲወራ ጠጥቼ ላግኛት፣ ሻወር ወስጄ ልሂድ ምናምን። የት አባቱ ነው ሄደው ግን ይሄ ነገር? አሁን ቢፈልጉት እዚህ ፊት ለፊት ይገኛል። ነገሮች እንዴት እንደሚሄዱ አላውቅም። ብቻ ግን የማውቀው ደስተኛ መሆኔን ብቻ ነው። ምን ልትይ ነበር?
የኔ ቆይ አንተ ምን ልትለኝ ነበር?
ቤሪዬ የሆነ ነገር ልትይኝ እንደፈለግሽ ያስታውቃል። ንገሪኝ፣ አታጓጊ። ንገሪኝ፣ ንገሪኝ።
ቆይ ሌላ ጊዜ ልሂድ አሁን በቃ።
ወዴት ወዴት ነው?
ኦ ናቲ፣
እንዴት ነው? ሰላም ነው?
እየወጣሁ እያለ ነው የመጣው።
ዋጋ ከፍዬማ ውጭ ያደርኩበትን ዓላማ ሳትነግረኝ የትም አትሄድም።
እንዴ ይሄን ለመጠየቅ ነው በጠዋት ለማኝ ሳይጸዳዳ የመጣው?
ትቀልዳለህ እንዴ? ይልቅ እንዴት ሆነ ንገረኝ።
አሁንማ ስራ እየሄድኩ ነው። ደውልልኝና በስልክ እነግርሃለሁ።
በስልክ መስማት ስለማልፈልግ አይደል እንዴ በርሬ የመጣሁት?
ቢሮ ረፍዶብኛል እያልኩ እኮ።
ዝርዝሩን በኋላ እናወራለን። አሁን ተሳካ አልተሳካ?
እንዴ እሱ ነው እንዴ የምትለኝ ናቲ? እሱማ በሚገባ ተሳክቷል፣ ተሳክቷል። አላማችን ተሳክቷል። Mission accomplished። በቃ እኔ አሁን ስራ ልሄድ ነው። ከሰዓት እመጣለሁ። ቤቱን ሞቅ ሞቅ አድርገህ ጠብቀኝ።
እሺ፣ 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 ችግር የለም። ወይ ሳሪ፣ እንኳን ደህና መጣሽ። እንዴት ነሽ? ቁጭ በይ።
እሺ፣ ሰላም ነው?
አለሁ አለሁ። እንዴት ነሽ?
አለሁልህ። እፈልግሻለሁ ስትለኝ እኮ ነፍሴን ጥዬ ነው የመጣሁት።
የሚበላ ነገር ላምጣልሽ?
አይ ምንም አያስፈልግም።
እምቢ ካልሽ ምን ይደረጋል?
ይልቅ ምንድን ነው የምትነግረኝ? ስለ ሚኪ ነው አይደል?
አይ አይደለም፣ ስለ እኔ ነው።
ስለ አንተ ምን?
ሳሮኔ ታውቂያለሽ፣ እኔ ነገር ማንዛዛት ምናምን አልወድም።
እኮ። እሺ ንገረኛ።
ያው እንድነግርሽ ከፈለግሽ ልንገርሽ።
ናቲ እያስጨነከኝ እኮ ነው። ምንድን ነው?
ፈቃደኛ ከሆንሽ አንድ ላይ እንድንሆን እፈልጋለሁ። ላገባሽም እፈልጋለሁ።
እንዴ የምርህን ነው?
ምን ነው?
አይ ፍቃድ አይደለም።
ለምን?
ምክንያቱም ሚኪን አፍቅሬዋለሁ። ምን ነው?
አይ ምንም። እንደውም የሚጠጣው ይዤልሽ ልምጣ።
አይ ችግር የለውም።
እና ናቲ ሆዬ ብታዩ በቃ እኔ እኮ በጣም ነው የሚያዝናናኝ። ለመጀመሪያ ጊዜ የቃመ ቀን ምን እንደተፈጠረ ታውቃላችሁ? እንደዚህ ቁጭ ብሎ ከቃመ በኋላ አሉ ለሽንት ሊነሳ ሲል ከዛ ጫማውን ሊያደርግ እንደዚህ ብድግ አድርጎ ጫማውን እዚህ ውስጥ አድርጎታል። ከዛ ቢፈልግ ጫማ የለም፣ ቢፈልግ ጫማ የለም፣ ይፈልጋል። አንተ ምን ሆነ ነው ብሏል። ሚኪ ሚኪ ጫማዬን አይተዋል? እዚህ ጋር እኮ አድርገዋል። ከዛ በኋላ እንደዚህ ያደርገን እሺ እግሬ ሴት አለ አላለም። የእሱ ታሪክ ተወርቶ አያልቅም፣ ተወርቶ አያልቅም። አንዴም እንደዚሁ night ወጣና እየጠጣ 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 ካሁን ካሁን ለማዘሩ ደውላለሁ እደውላለሁ እያለ አልመሸበትም። ከዛ ስንት ሰዓት ቢሆን አሪፍ ነው? ነግቶ ጠዋት 12 ሰዓት ወይኔ ወይኔ ለማዘር ሳልደውልላት አለና ስልክ አውጥቶ ደወለ። Hello mother። ከዛ እናቱ አይደሉም እህቱ ነች ያነሳችው። Mother የለችም እንዴ? አዎ የለችም። በቃ እንዳታስቡ አድሬያለሁ አላለም። በጣም እኮ ነው የሚያዝናናኝ። አይ ናቲ የት ሄዶ እንደሆነ እኔ እንጃ።
ለምን ወጣ ብለን ዛሬ እንዝናና?
አዎ፣ ከዚህ መንፈስ ሳንወጣ አይደለም። የት እንሂድ?
ቦታማ አንተ ምረጥ። ወንድ አይደለ እንዴ?
በቃ የኔን ምርጫ ለሜሪዬ። ሜሪ አንቺ ምረጭ።
በአንተ ምርጫ።
አንቺ ምረጭልኝ የኔ ውድ።
አንተ ምረጥ፣ ችግር የለውም። አንተ ምረጥ።
Hello፣ ወዬ መስሪያ ቤት። እሺ፣ መጣሁ መጣሁ መጣሁ። እሺ ይቅርታ ሜሪዬ፣ መስሪያ ቤት ዕቃ ደርሼ ልምጣ። Only 10 minute። እዚሁ ቤቱን እየጠበቃችሁ ጠብቁኝ። እሺ እሺ። ቅር አይላችሁማ ሜሪዬ? እሺ ልብስ ቀይሬ፣ ያው ስነዳ መቼስ ታውቃላችሁ አይደል? አየር ላይ ነው የምነዳው። ድሮ ልጅ እያለሁ ራሱ bicycle ስነዳ እጄን አውጥቼ ነበር። መጣሁ ሜሪ።
እኔ የምለው
ወይ
ከሚኪ ጋር ያላችሁን ቀረቤታ አልወደድኩትም።
ምን ነው sorry?
ስላልነገርኩሽ ይቅርታ። ግን ሚኪን አፍቅሬዋለሁ።
ምን?
አዎ።
ምንድን ነው የምታስበው?
ምን እባክህ፣ ሜሪ ስልክ አላነሳ ብላ በጣም ጨንቆኛል።
ታዲያ ለሳሮን ሞከርላታ።
የእሷም ስልክ አይሰራም። እኔ እንጃ ብቻ ፈርቻለሁ። የሆነ ነገር የተፈጠረ ይመስለኛል።
ምን?
አዎ፣ ቀን አብረን ተገናኘን። ከዛ ጥሩ ጊዜ ልናሳልፍ ከተስማማን በኋላ እኔ ቢሮ ዕቃ ረስቼ ገባሁ። እቃውን ይዤ ስመለስ ሁለቱም የሉም። እኔ እንጃ ናቲ፣ ልቤ እየፈራ ነው። የሆነ ነገር የተፈጠረ ይመስለኛል። ልቤ ድንግጥ ድንግጥ እያለ ነው።
ምናልባት የተጣሉበትን ምክንያት አውቀው ይሆን?
ምን እንደሆነ አላወቅኩም። እዚሁ እኮ ነበሩ። አደራ እንዳትሄዱ ብዬ ሄድኩኝ። ስመለስ የሉም። ብደውልላቸው ራሱ ስልካቸው አይሰራም።
እኔ ግን አውቀዋለሁ።
ማለት ምንድን ነው የምታውቀው?
በአንተ ምክንያት የተጣሉት።
እንዴት?
እንግዲህ እውነቱን ልንገርህ፣ ሳሮን ታፈቅራለች።
ምን?
አዎ ታፈቅራለች።
ለምን አትረዳኝም ሚኪዬ? በጣም ወድጄሃለሁ።
ነገርኩሽ እኮ ሳሮን፣ እኔ የወደድኩት ሜሪን ነው።
እሷ በእኔ ላይ ይህንን ልታረግ መብት የላትም።
እንዴ መጀመሪያ ቆይ ተረጋጊ።
ሰማኛለህ ሚኪ፣ በህይወቴ ውስጥ ሰው ከመጣ በጣም ቆይቷል እና በስንት ጊዜ ያገኘው አንተ እንድትነጥቀኝ ደግሞ አልፈልግም።
አዝናለሁ። ልወድሽ አልችልም።
ዓይንህን ግለጥ። እውነተኛ አፍቃሪክ እኔ ነኝ።
እኔ ደግሞ የሜሪ አፍቃሪ ነኝ።
ነው? እንደዛ ከሆነ ጠብቅ፣ እገላታለሁ።
ምን? Hello፣ በምንም መንገድ እነሱ ሲጣሉ እኔ ልዘጋኝ አትችልም። እንዴ ይሄ እኮ ቀላል ነገር አይደለም። ሜሪን በጣም ወድጃታለሁ። በፍጹም ላጣት አልፈልግም። ቢሆንም ሜሪ በጣም ደስተኛ አድርጋኛለች። ይኸውልህ እኔም በጣም ተጨንቄ ነው ያለሁት። በጨለማ እንኳን ቤቱ አስጠልቶኝ ግቢ ውስጥ ብቻዬን ነው ያለሁት። እባክህ የሆነ ነገር ማድረግ አለብህ። Please የሆነ ነገር አድርግ።
እንኳን ደህና መጣሽ።
እንዴት ነህ?
አለሁ።
አለሁ።
ቁጭ አትይም?
ስለ ደወልክልኝ ነው የመጣሁት። ምን ነበረ?
እባክሽ ቁጭ።
እሺ።
ምን ይምጣልሽ?
ምንም አልፈልግም።
የሆነ ነገር አትወስጂም? ምን የምትወስጂው ነገር የለም?
ምንም አልወስድም። ባይሆን ውሃ አምጣልኝ።
መጣሽ።
ለምንድን ነው የምትሸሽኝ?
በአንተ ምክንያት ጓደኛዬን አጣኋት።
ይገባኛል እኮ። ታዲያ የኔ ጥፋት ምንድን ነው? እኔ ምን ማድረግ እችላለሁ? እሺ
ይኸውልህ ሳሮን ከፍተኛ የስነ ልቦና ችግር አለባት። ለረጅም ጊዜ ተጎድታለች። አሁን ደግሞ እንድትጎዳን አልፈልግም።
እኔ ለምንድን ነው ለዚህ ዋጋ የምከፍለው ታዲያ?
እኔ ግን እከፍላለሁ።
ለምን?
ጓደኛዬ ናት።
ሜሪ፣ እሷ ግን እንደዚህ አንቺ እንደምታስቢው እኮ አታስብልሽም።
ይኸውልህ አንተ ትናንትና የማውቅህ አንድ ተራ ሰው ነህ። እሷ ግን አብሮ አደጌ ጓደኛዬ ናት።
እባክሽ እባክሽ ይህን ንጹህ ፍቅር ገፍተሽ አትሂጂ።
አሁን መሄድ አለብኝ።
እባክሽ እባክሽ እባክሽ።
ልቀቀኝ። አሁን መሄድ አለብኝ።
የጓደኝነትን ዋጋ ምን ያህል እንደሆነ አሳየች።
እኔን ግን ጎድታኝ ነው የሄደችው።
ብትጎዳም ለትንሽ ጊዜ ነው፣ ትረሳታለህ።
ከዛስ?
ከዛም ህይወት ይቀጥላል።